ሰላም ሰላም፣ እንዴት ናችሁ? ይህ የ grade 7 general science unit 2 የመጀመሪያ ቪዲዮአችን ነው። So በዚህ ምዕራፍ ስር የምናየው matters in our surrounding, matters in our surrounding የሚል ይሆናል። So በዋናነት በዚህ unit ውስጥ የምናያቸው characteristics and nature of matter፣ የ matter ን characteristics፣ መጀመሪያ matter ምንድን ነው የሚለውን define እናደርጋለን፣ እናውቃለን። እሱን ካወቅን በኋላ characteristics ኦቹ ወይም ደግሞ ባህሪያቶቹ ምን ምን ናቸው? Physical እና chemical property ዎቹ ምንድን ናቸው? Okay, physical property ምንድን ነው? Chemical property ምንድን ነው? ማንኛውም matter ሁለት አይነት property ሊኖረው ይችላል፣ physical እና chemical። So እያንዳንዳቸው ምንድን ናቸው? Classification of substance፣ substance ኦችን ወይም ደግሞ ቁስ አካሎችን እንዴት አድርገን classify እናደርጋቸዋለን፣ እንመድባቸዋለን፣ አመዳደባቸውን እናያለን። ሌላው physical and chemical changes፣ chemical change ምንድን ነው፣ physical change ምንድን ነው የሚለውን እናያለን። ሌላው ደግሞ separation of mixtures ነው። Separation of mixtures፣ mixture ኦች እንዴት separate እናደርጋለን? የተለያዩ አይነት mixture ኦች ይኖሩናል። ለምሳሌ ብረት ከአሸዋ ጋር mix ቢሆን፣ ድብልቅ ማለት ነው mixture ማለት። ዘይት ወይም ደግሞ kerosene ከውሃ ጋር ቢቀላቀልብን፣ ጤፍ ከሽምብራ ጋር ቢቀላቀል፣ እንደዚህ አይነት ብዙ አይነት፣ ወይም ደግሞ ቡና በራሱ ለምሳሌ ስንጠጣ ቡና ከጀበና ወደ ሲኒ ከመቀዳቱ በፊት ያለው process አለ፣ እንዲሰክን የምናደርግበት process አለ። ስለዚህ ቡናውን ከቡናው ዱቄት ወይም ደግሞ ከዚህ ከሚቀረው ከዝቃጩ እንዴት መለየት እንችላለን የሚለውን ነገሮች እነኝህን በተለያየ ቴክኒክ እናያለን ማለት ነው። Good። ስለዚህ ምንድን ነው የሚላችሁ? The object around us called matter ይባላሉ። በእኛ በዙሪያችን ያሉ ነገሮች በሞላ matter ይባላሉ ነው። So ምንድን ነው matter? What's matter የሚለውን፣ matter ማለት ምንድን ነው? ቁስ ምንድን ነው? በአማርኛ ቁስ የምንለው ነው። So matter ምንድን ነው የሚለውን፣ matter ማለት anything, any object that can be occupies or obtain a place and has a mass ማለት ነው። ማንኛውም mass ያለው፣ ክብደት ያለው፣ መጠነ ቁስ ያለው እና ቦታ የሚይዝ ማንኛውም አካል ቁስ ይባላል ወይም ደግሞ matter ይባላል ማለት ነው። ስለዚህ matter ማለት ማንኛውም ነገር መጠነ ቁስ ያለው እና ቦታ ሊይዝ የሚችል ማንኛውም ነገር matter ይባላል ነው። Matter ይባላል። So exist in three physical forms ነው። ስለዚህ እነኝህ ማንኛውም ነገር እንግዲህ ቦታ የሚይዝ ከሆነ፣ መጠነ ቁስ ካለው፣ በአካባቢያችን ያሉ ነገሮች ደግሞ በሞላ matter ናቸው ብለናል። ስለዚህ በአካባቢያችን ያሉ ነገሮችን በዋናነት በሶስት category ከፍለን እናያቸዋለን። በሶስት ምድቦች ከፍለን እናያቸዋለን ማለት ነው። በሶስት ዋና ዋና ክፍሎች ከፍለን ልናያቸው እንችላለን። ማለት እንግዲህ በአካባቢያችን ያሉ ነገሮች በሞላ ከሶስት ነገር አይዘሉም ማለት ነው። ወይም ከሶስቱ ውጭ አይሆኑም። ወይ ጠጣር ናቸው፣ ወይ ፈሳሽ ናቸው፣ ወይ ደግሞ ጋዝ ነው ማለት ነው። ስለዚህ በአካባቢያችን ያለውን matter በሞላ በዋናነት በሶስት category ከፍለን እናየዋለን። As matter ማለት ነው። አንደኛው solid ነው፣ ጠጣር የሆነ ነገር አለ። ሁለተኛው liquid ነው፣ liquid ፈሳሽ የሆነ ነገር አለ። ሶስተኛው ደግሞ ጋዝ ነው ማለት ነው። ስለዚህ ከሶስቱ form በአንደኛው ይገኛል። ከዚህ ውጭ የሆነ ነገር የለም ማለት ነው። So these are solids። ከዚህ ውጭ ያሉ አሁን ከ solid ከመሆን ውጭ፣ liquid እና ጋዝ ውጭ ያሉ ነገሮች ለምሳሌ ሌሎች አሉ በአካባቢያችን የምናያቸው ነገሮች፣ ለምሳሌ solid ም ያልሆነ፣ ጋዝም ያልሆነ፣ liquid ም ያልሆነ ነገር አለ። ለምሳሌ so እነኛ ምንድን ናቸው? ከ matter ውጭ የሆኑ ነገሮች ናቸው በአካባቢያችን ከምናያቸው ነገሮች። አንደኛው light ነው። Light ለምሳሌ solid ም አይደለም፣ liquid አይደለም፣ ብርሃን ማለት ነው። Solid ም አይደለም፣ ጋዝም አይደለም ማለት ነው። ስለዚህ ብርሃን፣ heat ወይም ሙቀት፣ ሙቀትም ልክ እንደዚሁ ከዚህ ውጭ ናቸው። እነኚህ በሞላ በ energy ዘርፍ ናቸው። They are just out of matter ማለት ነው። Out of ከ matter ውጭ ናቸው፣ ከቁስ ውጭ ናቸው ማለት ነው እነኚህ ነገሮች። ስለዚህ ሌሎች ግን physically exist ያደረጉ ነገሮች ካሉ ከሶስቱ ውጭ ሊሆኑ አይችሉም። So physical state ይባላሉ እነኚህ። Of given sample of matter depend on temperature and pressure. ኤነርጂ መስት ቢ አድድ ኦር ሪሙቭድ ቱ ቼንጅ ዋን ፎርም ኦፍ ስቴት ሰብስታንስ ኢንቱ አናዘር። ስለዚህ energy ዋና ነገር ነው። የአንድን physical state የአንድን አካላዊ ሁኔታውን፣ የአንድን matter አካላዊ ሁኔታ ከአንድ form ወደ ሌላ form ለመቀየር የግድ energy ያስፈልገናል። ለምሳሌ ውሃን ወይም ደግሞ liquid ን ወደ ጋዝ ለመቀየር ውሃው ምን መሆን አለበት? የግድ መፍላት አለበት። ለመፍላት ደግሞ ምን ያስፈልገዋል? Energy ያስፈልገዋል። What type of energy we need? Heat energy ያስፈልገናል፣ ወይም ደግሞ የሙቀት ኃይል ያስፈልገናል ማለት። ስለዚህ energy የአንድ matter form of state ኡን ለመቀየር ያገለግለናል ማለት ነው። ለምሳሌ አንድ ውሃ በሚፈላበት ሰዓት ከ liquid ወደ ጋዝ ይቀየራል ማለት ነው። ለዛ ምን ያስፈልገናል? Energy ያስፈልገኛል ማለት ነው። Energy ያስፈልገኛል። ሌላኛው most of changes that occur in our surrounding are either physical or chemical change ኦች አሉ። ስለዚህ ይሄኛውን በደንብ አድርጋችሁ መያዝ ያለባችሁ change of form of matter ማለት ነው። የአንድ matter ለውጥ በሁለት መልኩ ሊሆን ይችላል። Physical change ሊሆን ይችላል። Okay, physical change ሊሆን ይችላል፣ ወይም አካላዊ ለውጥ ሊሆን ይችላል፣ ወይም ደግሞ ኬሚካል ለውጥ፣ chemical change ሊሆን ይችላል፣ ወይም ደግሞ ይሄ ባህሪያዊ ለውጥ ነው። Totally ይቀየራል። ስለዚህ አንድ change ወይም ለውጥ አለ፣ አንድ matter ላይ ለውጥ አለ ከተባለ በአካባቢያችን ሁልጊዜ ለውጥ አለ። ያ ለውጥ ሁለት አይነት ለውጥ ነው። ከሁለቱ ውጭ ሊሆን አይችልም። ለምሳሌ አንደኛው physical ለውጥ ሲሆን፣ ሁለተኛው physical change ወይም ደግሞ አካላዊ ለውጥ ሲሆን፣ ሁለተኛው ደግሞ ኬሚካል ለውጥ ነው። ኬሚካል ለውጥ ነው። ስለዚህ physical ለውጥና ወይም physical change እና chemical change ምን አይነት ለውጥ አላቸው የሚለውን በቀላሉ ለመረዳት let us see one example፣ አንድ ምሳሌ እናያለን ማለት ነው። ይኸው ለምሳሌ እንጨትን እንውሰድ። እንጨትን እንውሰድ። ስለዚህ እንጨት በሁለት መልኩ form ኡን ሊቀይር ይችላል፣ ሊለወጥ ይችላል ማለት ነው። Physical change ሊኖር ይችላል በእንጨቱ ላይ ወይም ደግሞ chemical change ሊኖር ይችላል። የመጀመሪያው physical change ኡ ምንድን ነው? አካላዊ ለውጥ ከሆነ የሚያመጣው ምን አይነት change ነው physical change የምንለው በእንጨቱ ላይ የሚመጣው ብለን ስናይ፣ ለምሳሌ እንጨቱ ቢፈለጥ physical change ኡ ምንድን ነው የሚሆነው? እንጨቱን መፍለጥ ማለት ነው። ስለዚህ ሲፈለጥ ምን ይሆናል? ወደ ሁለት ወይም ወደ ሶስት ወይም ደግሞ 10 ሊሆን ይችላል። ወደ ሌሎች ትንንሽ እንጨቶች ይበጣጠሳል ማለት ነው። Okay፣ አንድን ትልቅ እንጨት እንግዲህ ቆራርጠን ወደ ተለያዩ እንጨቶች ልንቀያየረው እንችላለን ማለት ነው። ወደ ተለያዩ እንጨቶች ልንቀያየረው እንችላለን። ነገር ግን ይሄን አንድን እንጨት ፈልጠን ወደ ትንሽ ቁርጥራጭ እንጨቶች ስንቀይረው የቀየርነው physical ለውጡን ብቻ ነው። አካላዊ ለውጥ የነበረው፣ አካላዊ ለውጥ ማለት ትልቅ እንጨት የነበረው ትንንሽ እንጨት አደረግነው እንጂ በባህሪ ደረጃ እንጨቱ አንድ አይነት ነው። ምንም የቀየርነው ነገር የለም ማለት ነው። Exactly የቀየርነው ነገር የለም። ስለዚህ የተቀየረው physical ኡ ወይም አካላዊ ለውጥ ብቻ ነው ያመጣው። ትልልቅ እንጨት የነበረው ትንሽ እንጨት ብቻ ነው የሆነው። Good። ሁለተኛው ደግሞ አሁንም ይህን እንጨት ብናቃጥለው፣ okay፣ ብናቃጥለው ወደ ምን ይቀየራል? Chemical change። ብናነደው እዚህ ጋር የምናገኘው ነገር ምንድን ነው? አመድ ነው፣ ash ነው። Ash፣ okay፣ ash ወይም ደግሞ አመድ ነው የምናገኘው። አመድ አያችሁ። ስለዚህ እንጨቱ ወዴት ነው የተቀየረው? ወደ አመድ ነው የተቀየረው፣ ወደ ash ነው የተቀየረው ማለት ነው። So በዚህ ሰዓት አሁን አመዱና እንጨቱ ምንም የሚያገናኛቸው በባህሪ አንድ አይነት ነገር አይደሉም ማለት ነው። የሚያገናኛቸው ነገር የለም። Totally ተቀይሯል። ከአንድ form ወደ ሌላ form ነው የተቀየረው። Absolutely ባህሪውም የአመድ ባህሪና የእንጨት ባህሪ ምንም የሚያገናኘው ነገር የለም ማለት ነው። ከእንደገና አመዱ ወደ እንጨት መመለስም አንችልም። Irreversible በሆነ ወይም መመለስ በማይችልበት ደረጃ ለውጥ አምጥቷል። የቅርጽም የባህሪም ለውጥ አምጥቷል ማለት ነው። Physical ለውጥ ከሆነ ግን የቅርጽ ለውጥ ነው የሚያመጣው። ትልቅ የነበረው ትንሽ ይሆናል። Okay፣ ረዥም የነበረው አጭር ይሆናል። ወይም ደግሞ ክብ የነበረውን ቆራርጠን ሌላ ነገር ልናደርገው እንችላለን። ስለዚህ physical ለውጥና ኬሚካል ለውጥ ማለት በዋናነት ለውጥ ልዩነታቸው ይሄ ነው። አሁን I think በደንብ የተረዳችሁ ይመስለኛል። ስለዚህ ኬሚካል ለውጥ ማለት ይሄ ነው፣ እንዳይመለሱ ነው። ከመጀመሪያው ባህሪው በፍጹም ወደ ተለየ ሌላ ማንነት ሲቀየር ኬሚካል ለውጥ ይባላል። እሱ ማለት ነው ኬሚካል ለውጥ ይባላል። Good. So there are two basic principal ways of classifying matter። ሌላ ደግሞ matter ን classify ለማድረግ ወይም ደግሞ ለመመደብ ሁለት መንገዶች አሉ ነው የሚለን። አንደኛው by physical state፣ በ physical state እንከፍላቸዋለን። ሁለተኛው ደግሞ by chemical constitution፣ chemical constitution ኣቸው፣ በ physical constitution ኣቸው በሁለት ከፍለን ማየት እንችላለን። ምን ማለት ነው ይሄ? ምን ማለት ነው ይሄ? ይሄኛው ለምሳሌ ምንድነው? Matter አለ። Okay, matter አለ። ይሄን matter እንግዲህ based on physical state ኡ፣ በ physical state ኡ፣ በአካላዊ ሁኔታው physical state ኡ፣ በ physical state ኡ መሰረት አድርገን ስንከፍለው matter በሶስት ይከፈላል። Okay, በሶስት ይከፈላል። ስለዚህ የመጀመሪያው solid ይባላል። ሁለተኛው liquid ይባላል። ሶስተኛው ደግሞ ጋዝ ይባላል። Okay, ጋዝ እንለዋለን። ይሄኛው ምንድነው? Solid ጠጣር ማለት ነው። ጠጣር ነገር ነው። ይሄኛው ፈሳሻማ፣ ፈሳሽና ጋዝ፣ ጋዝ ወይም ደግሞ አየር ብለን በሶስት እንከፍለዋለን። ከ physical state ኡ አንጻር በምን መልኩ ነው የተገለጠው? ያ matter exist እያደረገ ያለው፣ እየኖረ ያለው በየትኛው state ነው፣ በየትኛው form ነው በሚለው መሰረት አድርገን ስንከፍለው ወይ ጋዝ ነው፣ ወይ liquid ነው፣ ወይ ጠጣር ነው። ከዚህ ውጭ ሊሆን አይችልም። ሁለተኛው ደግሞ matter በምን መሰረት አድርገን ስንከፍል ነው? Chemical constitution ኑ፣ okay፣ chemical constitution ኑ። Chemical constitution ማለት በውስጡ ያለው የኬሚካል አይነትን መሰረት አድርገን ስንመድባቸው ደግሞ በሁለት እንከፍላቸዋለን። በሁለት። ስለዚህ pure substance እና pure አንድ አይነት characteristics ብቻ ያላቸው ነገሮች የሚፈጥሩት substance ነው፣ matter ነው። Pure substance እና mixture ብለን እንከፍላቸዋለን። Mixture ደግሞ ምንድን ነው? ከስሙ እንደምትረዱት ድብልቅ ማለት ነው። የመጀመሪያው pure አንድ አይነት፣ ለምሳሌ አንድ አይነት characteristics ያላቸው substance ኦች፣ በውስጡ ሌላ ምንም ቅልቅል የሌለበት ነገር ከሆነ pure substance እንለዋለን። የሁለት ወይም የሶስት matter ኦች ደግሞ ድብልቅ ከሆነ ደግሞ፣ ቅልቅል ከሆነ ደግሞ እሱን ነገር mixture እንለዋለን ማለት ነው። ስለዚህ chemical constitution ማለት በውስጣቸው በያዙት የኬሚካል አይነት constitution ይዘት መሰረት አድርገን ስንከፍላቸው በሁለት pure substance እና mixture ብለን matter ን በሁለት ስንከፍል፣ በአለበት state ደግሞ መሰረት አድርገን በ physical state ኡ በየትኛው form ወይም state ነው exist ያደረገው የሚለውን መሰረት አድርገን ስናይ ደግሞ በሶስት liquid፣ solid እና ጋዝ ብለን በሶስት መክፈል እንችላለን ማለት ነው። በሶስት መክፈል እንችላለን። Good። ሌላኛው characteristics and nature of matter ነው። Characteristics and nature of matter ነው። So meaning and properties of matter። ስለዚህ ቅድም ቀድሜ ነግሬያችኋለሁ። ምክንያቱም matter ምንድን ነው የሚለውን ሳናቅ ስለሱ ሌላ ነገር ማውራት አንችልም። መጀመሪያ ምንነቱን ማወቅ አለብን አይደለ እንዴ? ለምሳሌ እኔን ሳታውቁኝ ስለ እኔ ባህሪ መናገር፣ መጥፎ የሚሆን ጥሩ ባህሪ መናገር አትችሉም። ወይም ብታወሩም ደግሞ ሌላ ዝም ብሎ መሰረት የሌለው ወሬ ነው የሚሆነው። ስለዚህ መጀመሪያ አንድ ነገር ስለ አንድ ነገር ለማውራት ያን ነገር መጀመሪያ ምንነቱን ማወቅ ያስፈልጋል ማለት ነው። So በዚህ መሰረት matter ምንድን ነው የሚለውን እዚህ ጋር አሁን ሲመጣ ወደኋላ አድርጎት ነው የመጣው። እኛ ቀድመን define አድርገናል። Matter ምንድን ነው ብለናል? Matter ማለት ማንኛውም አካል ቦታ ሊይዝ የሚችል እና መጠነ ቁስ ያለው ማንኛውም አካል፣ physical አካል matter ይባላል ብለናል። ለምሳሌ ይሄም በተለያየ form ሊገለጽ ይችላል። State of physical state form ሊገለጽ ይችላል። ጋዝ ሊሆን ይችላል፣ አየር ሊሆን ይችላል፣ liquid ሊሆን ይችላል፣ ወይም ደግሞ ጠጣር ነገር ሊሆን ይችላል። ስለዚህ በአካባቢያችን ያለ ማንኛውም ነገር ቦታ የሚይዝና መጠነ ቁስ ያለው ነገር በሞላ matter ይባላል ብለናል። Matter, so matter is anything that has mass። ያው እንደነገርኳችሁ እዚህ ጋር mass ማለት መጠነ ቁስ ማለት ነው። መጠነ ቁስ በእኛ ውስጥ ወይም ደግሞ በአንድ physical አካል ውስጥ ያለው የቁስ መጠን ማለት ነው። Okay, and occupies space፣ ቦታ የሚይዝ፣ occupy የሚያደርግ space ወይም ቦታ የሚይዝ ማለት ነው። So the term mass refers to amount of matter present in sample። እንግዲህ ምንድነው mass ማለት ደግሞ ምንድነው? በአንድ matter ውስጥ፣ በአንድ sample ውስጥ፣ በአንድ አካል ውስጥ ያለው የ matter መጠን የሚገልጽልን ነው። መጠነ ቁስ ወይ መጠነ ቁስ። እዚህ ጋር አንድ ነገር ልንገራችሁ። ብዙ ጊዜ ከሳይንሱ ባፈነገጠ መልኩ እንጠቀማለን ይህን ቃል። ለምሳሌ አንድ ሰው ሚዛን ላይ ቢወጣና ኪሎአችን ስንለካ እኔ 80 ኪሎ ነኝ፣ እኔ 70 ኪሎ ነኝ፣ 70 ኪሎ ግራም ነኝ እንላለን አይደለ? ስለዚህ 70 ኪሎ ግራም ክብደት አይደለም። 70 ኪሎ ግራም ተሆነ የሚነገረን ምናችን ነው? ክብደታችን ሳይሆን መጠነ ቁሳችን ነው ማለት ነው። መጠነ ቁስ ማለት እሱ ነው። በ kg ነው የሚለካው። ስለዚህ በኪሎ ግራም የሚለካ ማንኛውም ነገር መጠነ ቁስ ነው እንጂ ክብደት አይደለም። ክብደት የሚለው ቃል በሳይንሱ weight ከሚለው ጋር ይያያዛል። ክብደት ይሄ ነው መጠነ ቁስ ወይም mass እንለዋለን በእንግሊዝኛ። Mass ኣችን ነው እየተለካ ያለ ነው። ሚዛን ላይ ወጥተን ስንለካ የምንለካው የእኛን mass ወይም ደግሞ መጠነ ቁስ ነው እንጂ ክብደት አይደለም። ክብደት ደግሞ በእንግሊዝኛ የሚባለው weight ነው። Weight ነው። Weight ወይም ደግሞ ክብደት ደግሞ የሚለካው weight ማለት W ነው። W ደግሞ እኩል ይሆናል mass times gravity ነው። Okay, mass times gravity ነው። ይችኛዋ gravity እንደማለት ነች። M mass ነው። ስለዚህ mass በ kg ይለካል። ለምሳሌ እኔ 80 ኪሎ ግራም ብሆን 80 ኪሎ ግራሙ በምን ተባዝቶ ነው ክብደት የማገኘው? በ9.8 meter per second square። እቺ ምንድነች? 9.8 ማለት gravity ነች። Gravity ማለት ደግሞ acceleration ነው። የምን acceleration? መሬት ማንኛውንም አካል ወደ ራሷ የምትስብበት ፍጥነት፣ የስበት ፍጥነቷ ማለት ነው። Gravity የሚባለው የመሬት ስበት ማለት ነው። ስለዚህ mass ኣችን በመሬት ስበት ሲባዛ ነው ክብደታችን የምናገኘው እና እሱም በኒውተን ይለካል። kg meter per second square ደግሞ ኒውተን እንለዋለን ማለት ነው። Understand? ግን most usually አሁን የምንጠቀመው ምንድን ነው? በመጠነ ቁስ ቦታ ነው ክብደትን ወስደን ክብደት ስንት ነው፣ ክብደት ስንት ነው እያለን ወይም ይሄ ነገር ክብደቱ ስንት ነው፣ ወይም ጤፍ ስንገዛ መዝንልኝ 100 ኪሎ ግራም ነው፣ 50 ኪሎ ግራም ነው ብላችሁ የምታስመዝኑት የቁሱን መጠን ነው። እዛ ውስጥ አሁን ጤፍ ውስጥ ጤፍ ቁስ ነው፣ የእሱ ቁስ መጠን ነው፣ የክብደት መጠን ነው። Amount ኡን ነው የምትመዝኑት። እሱ ደግሞ በ kg ነው፣ በኪሎ ግራም ነው የሚለካው። Mass ኡን አይደለም እየለካችሁ ያላችሁት፣ I mean ክብደቱን አይደለም፣ መጠነ ቁሱን የቁሱን መጠን ነው እየለካችሁ ያላችሁት በኪሎ ግራም ማለት ነው። That clear? ስለዚህ ይሄን ይመስላል። Matter includes all things, both living and non living things። እንግዲህ matter ሲባል ሁለቱንም ነው፣ ህይወት ያላቸውንም ህይወት የሌላቸውም ነገሮች ነው የሚያጠቃልለው ማለት ነው። ስለዚህ matter ስንል both ነው include የሚያደርገው፣ living thing ን living things ወይም ደግሞ ህይወት ያላቸውን ነገሮች እና non living things ህይወት የሌላቸውን non living things ሁለቱንም አካቶ የሚይዝ ሀሳብ ነው ማለት ነው። ምክንያቱም living thing ም ሆኑ non living thing ሆኑ non living things ም ሆኑ ሁለቱም mass አላቸው፣ መጠነ ቁስ አላቸው። ከእንደገና ደግሞ ቦታ ይይዛሉ፣ space ይይዛሉ። ስለዚህ ሁለቱም matter ናቸው ማለት ነው፣ ወይም ደግሞ ቁስ ናቸው ማለት ነው። So such as plants, water, soil, rocks አለቶች፣ table ጠረጴዛ፣ even this book መጽሐፉ ራሱ as well as things that cannot be seen by our naked eyes፣ even በአይናችን የማናያቸው ነገሮች በሞላ matter ናቸው። ለምሳሌ air፣ ባክቴሪያ፣ አየር በአይናችን አይታይም፣ ግን እንዳለ sense እናደርገዋለን። ክብደት አለው፣ ከእንደገና ቦታም ይይዛል አየር። ስለዚህ እሱ መጠነ ቁስ ነው፣ I mean ቁስ ነው ማለት ነው። ባክቴሪያዎችም እንደዛው በአይናችን ልናያቸው አንችልም፣ በማይክሮስኮፕ ይታያሉ። So መጠናቸው ማነሱ አይደለም፣ ትንሽዬ fraction የምትሆን ብቻ ዞሮ ዞሮ mass አላቸው። ከእንደገና ደግሞ ቦታም ይይዛሉ። ስለዚህ ያን መሰረታዊ ባህሪያት ስለሚያሟሉ እነሱም በቁስ ስር ናቸው ማለት ነው። Unlike matter እንግዲህ ከ matter የሚለየው ነገር ማለት ነው ሌላው energy ነው። Energy ከ matter ይለያል። Energy is known and recognized by its effect። Energy አይታይም፣ አይዳሰስም፣ ግን በ effect ኡ ነው የምናውቀው። በ effect ኡ ወይም በውጤቱ ነው የምናውቀው። ሶ ኢት ካኖት ቢ ሲን፣ ተችድ፣ ስሜልድ ኤንድ ዌት አይሆንም ማለት ነው። Energy አይታይም፣ አይነካም፣ አይሸተትም፣ ክብደትም የለውም። ክብደትም የለውም። ለምሳሌ light ክብደት አለው፣ እንነካዋለን፣ touch ማድረግ እንችላለን፣ ማሽተት እንችላለን? አንችልም።
ስለዚህ እንደዚህ ነው energy ማለት ይሄ ነው። በ effect ኡ ብቻ ነው የምታውቁት። ፀሐይ ሲያቃጥላችሁ ታውቃላችሁ፣ ግን ፀሐዩ መንካት አትችሉም፣ ማሽተት አትችሉም፣ ማየት አትችሉም፣ ብርሃንን ማለት ነው። ክብደቱንም ማወቅ አትችሉም ማለት ነው። ስለዚህ እነኚህ ናቸው። Therefore various forms of energy፣ energy በተለያየ form ይቀመጣል። Energy በተለያየ form ይቀመጣል። በተለያየ form ይቀመጣል። አንደኛው በ heat ወይም በሙቀት፣ በ light በብርሃን፣ በ sound፣ sound ም energy ነው by the way። ስለዚህ እነኚህን በእነኚህ not consider to be matter፣ እነኚህ ግን matter ናቸው ብለን አናስባቸውም። ከ matter ውጭ የሆኑ ሁኔታዎች ናቸው። ምክንያቱም አንድ matter ማሟላት ያለበትን characteristics ስለማያሟሉ። ለምሳሌ exercise 2.1 አለ እዚህ ጋር፣ classify each of the following as matter or energy። Matter እና energy ያላችሁ ለዩ ነው። Air definitely matter፣ air matter ነው። ለምን? ቦታ ይይዛል፣ ክብደት አለው። ፒዛ matter ነው። Okay, sound ክብደት አለው። Sound ቦታ ይይዛል? አይይዝም። ስለዚህ ይሄ energy ነው፣ energy ነው። Light ልክ እንደዛ energy ነው። Gold matter ነው። ቫይረስ matter ነው። ልክ ቅድም ባክቴሪያ ብለን አይተናል። Heat energy ነው፣ energy ነው። ባክቴሪያ matter ነው፣ ልክ እንደ ቫይረስ። Silver matter ነው። ኬክ matter ነው፣ ምክንያቱም ክብደት አለው፣ ቦታ ይይዛል። Water ልክ እንደዛው matter and magnesium፣ ይሄ ደግሞ element ነው፣ physically exist የሚያደርግ ነገር ነው። ስለዚህ እንደዚህ አድርገን መለየት እንችላለን ማለት ነው። Good. ሌላው particulate nature of matter። The particle model of matter states that all matter is made up of tiny moving particles with spaces between them። ስለዚህ ምንድነው የሚለው? ማንኛውም matter የተሰራው በጣም tiny በሆኑ፣ በጣም ትንንሽ ደቃቃ በሆኑ moving particle ኦች ነው፣ በሚንቀሳቀሱ particle ኦች የተሰራ ነው ነው የሚለው። So matter is made up of particles too small to be seen that move freely around in space። አያችሁ። ስለዚህ matter የተሰራው ከየት ነው? በጣም ትንንሽ ደቃቃ ከሆኑ ነገሮች የተሰራ ሆኖ እነኛ ደግሞ ደቃቃ ነገሮች space ላይ freely move ያደርጋሉ፣ በነፃነት መንቀሳቀስ የሚችሉ በጣም ደቃቃ የሆኑ ቅንጣቶች ከነሱ የተሰራ ነው ነው የሚላል። So the inflation and shape of a balloon indicates that it is filled with a small particle of gas such as helium, hydrogen, nitrous oxide, oxygen, or air. On the other hand, from the effect of wind blowing leaves or dust, it is impossible to understand the particle matter is continuous motion. The idea that matter is made up of tiny particles is called particulate nature of matter ነው የሚለው። ምንድነው የሚላችሁ እዚህ ጋር አሁን balloon ነው የሚላችሁ። Balloon ወይም ደግሞ ይሄ ፊኛ ማለት ነው። ትልልቅ ፊኛዎች እነሱ በምንድን ነው የሚሞሉት? በውስጣቸው በአየር ተሞልቶ ነው move የሚያደርጉት ማለት ነው። ስለዚህ particle of gas such as በ helium ሊሆን ይችላል፣ በሃይድሮጅን፣ በ nitrous oxide፣ በኦክሲጅን፣ በተለያዩ air ይሞላሉ ነው። On the other hand ደግሞ በሌላኛው መልኩ ደግሞ from the effect of wind blowing leaves or dust, it is impossible to understand the particles matter is an continuous motion። Okay, ከዚህ ተነስተን አሁንም በንፋስ መልክ ቅጠሎች ወይም ደግሞ አቧራ በንፋስ ሲቦን እናያለን ወይም ሲንቀሳቀስ እናያለን። ስለዚህ ከዚህ ተነስተን ምን ብለን መናገር እንችላለን? ምን መረዳት እንችላለን ነው የሚለን፣ matter is in continuous motion። ሁልጊዜ matter ወይም ማንኛውም ቁስ በቀጣይነት ባለው motion ውስጥ ነው፣ እረፍት የለውም ነው። Okay, continuous ቀጣይነት ያለው እንቅስቃሴ ውስጥ ነው ያለው ማንኛውም matter ማለት ነው። ሁልጊዜ without ከእረፍት እረፍት የሌለበት እንቅስቃሴ ውስጥ ነው ያለው ነው የሚለው። Good. The other one is particle theory of matter, particle model of matter. So particulate nature of matter means that all matter is made up of discrete tiny particles። እንግዲህ ቅድም እንዳየነው ሁሉም matter የተሰራው በጣም ደቃቃ ከሆኑ particle ኦች ወይም ቅንጣቶች የተሰራ ነው ብለናል። Many years later፣ ከብዙ ዓመት በኋላ፣ scientists came back to Democritus idea and added to it. The theory they developed is called the particle model of matter። ከብዙ ዓመት በኋላ እንግዲህ እንደዛ ተብሎ ነበር define የሚደረገው። ሳይንቲስቶች መጥተው ምንድን ነው ያሉት? ዲሞክሪተስ የሚባለው ወይም ደግሞ idea and added to it፣ ሀሳብ ጨመሩ ማለት ነው። እንግዲህ ስለ matter particle model of matter የሚባል ነገር አመጡ። The following are main ideas or postulate in the particle model of matter ላይ፣ በአንድ model of matter ላይ ያሉ characteristics ኦችን ወይ ባህሪያትን ጨመሩልን ማለት ነው። የመጀመሪያው all matter is made up of tiny particles፣ ሁሉም matter የተሰራው በጣም ደቃቃ ከሆኑ ቅንጣቶች ወይም ደግሞ tiny particles ነው ይለናል። ሁለተኛው the particles of matter move continuously፣ ቅድም የነገርኳችሁ ነው። ልብ አድርጋችሁ አዳምጡ። እዚህ ጋር ይህ ጠቅለል ብሎ የመጣ ሀሳብ ነው። የመጀመሪያው ሁሉም ቁስ ወይም ሁሉም matter የተሰራው በጣም ደቃቃ ከሆኑ particle ኦች ነው፣ ቅንጣቶች ነው አለን። Good። ሁለተኛው ሁሉም particle of matter፣ እንግዲህ particle ማለት matter ን የሚሰሩት ቅንጣት ነገሮች ማለት ነው። እነሱ ሁልጊዜ continuous በሆነ movement ውስጥ ናቸው፣ በማያቆም እንቅስቃሴ ውስጥ ናቸው ነው የሚላቸው። በማያቆም እንቅስቃሴ ውስጥ ናቸው ሁልጊዜ። ሌላኛው the particles have spaces between them። እንግዲህ particle ኦቹ፣ እነኚህ matter ኡን የሚሰሩት ቁስ አካሎች በውስጡ ያሉት tiny በጣም ደቃቃ የሆኑ ነገሮች በመካከላቸው ምንም እንኳ ትንሽ ቢሆን ሁሉም distance አለ፣ gap አለ። አንዱ ቅንጣት ከአንደኛው ቅንጣት መካከል የሆነ ምን አለ? Space አለ፣ ቦታ አለ፣ ባዶ ቦታ አለ። ለዛ ነው move ማድረግ የሚችሉት። But if there is space አሁን ባይኖር እንዴት move ያደርጋሉ? አያደርጉም። ስለዚህ የ space ኡ መጠን ሊያንስ ይችላል፣ ሊበዛ ይችላል። እንደ state of physical state ኡ። ለምሳሌ በጋዝ ውስጥ ያሉ ሞለኪውሎች በጣም የተራራቁ ናቸው። ለዛ ነው ንፋስ በቀላሉ መንቀሳቀስ የሚችለው። ከዛ ወደ ውሃ ስትመጡ ደግሞ ከአየር አንጻር በጣም የተጠጋጉ ናቸው። ስለዚህ እንቅስቃሴው ትንሽ ከአየር ይቀንሳል፣ speed ኡ ፍጥነቱ ይቀንሳል። ለዛ ነው ከውሃ ቀጥሎ አሁን በጣም በፍጥነት የሚንቀሳቀሰው ማነው? ውሃ ነው። ነገር ግን ወደ solid ስትመጡ ደግሞ በውስጡ ያሉ እንትኖች ሞለኪውሎች ወይም particles መካከል ያለው ርቀት በጣም የተጠጋጋ ነው። It's dense ነው፣ በጣም ጥቅጥቅ ያለ ነው ማለት ነው። ስለዚህ ምን ማድረግ አይችሉም? መንቀሳቀስ አይችሉም። ለዛ ነው physical ነገር ባለበት ቆመው የምታዩት ማለት ነው። እንደዛም ሆኖ ግን እንቅስቃሴ ውስጡ አለ። እንቅስቃሴ እንደዛ ውስጡም አለ፣ ግን በቀላሉ move ማድረግ አይችልም። ስለዚህ ይህም ልዩነት የመጣው እንግዲህ በእያንዳንዱ matter በሰሩት particle ኦች መካከል ሁልጊዜ space አለ ነው። ሁልጊዜ space አለ። Good። ሌላኛው አራተኛው adding heat to matter makes the particles move faster። ስለዚህ ለአንድ matter ውስጥ heat ወይም ሙቀት በምንሰጥበት ሰዓት በውስጡ ያሉ particle ኦች ምን ያደርጋሉ? Move faster ያደርጋሉ፣ ወይም ደግሞ በፍጥነት እንዲንቀሳቀሱ ያደርጋቸዋል። የሙቀት ኃይል ሞለኪውሎቹ ወይም particle ኦቹ በፍጥነት እንዲንቀሳቀሱ ያደርጋል የሚላችሁ። አምስተኛው there are forces in between the particles. Yes፣ በ particle ኦቹ መካከል ወይም በቅንጣቶቹ መካከል፣ matter ኡን በሰሩት ቅንጣቶች መካከል force አለ፣ ጉልበት አለ ነው የሚላችሁ። ያ ጉልበት ባይኖር move ሊያደርጉ አይችሉም ያን ያክል። That clear። ስለዚህ ሁልጊዜ force በመካከላቸው አለ ነው የሚለን። የመጨረሻው particles of one substance differ from the particle of other substance። Particle የአንድ substance ከሌላኛው ቁስ አካል ይለያያል። Definitely ማለት ነው። Definitely ይለያያል። ስለዚህ እነኚህ ናቸው መሰረታዊ ነገሮች። ሌላኛው diffusion ነው። Diffusion ወይም ደግሞ ይሄ እንዴት ነው? Diffusion ማለት በቀላሉ ሀሳቡን እንድትረዱት ያክል ሽቶ ለምሳሌ ወይም ደግሞ deodorant ስትነፉ ምንድን ነው የምታደርጉት? ሽቶ በሰውነታችሁ ላይ በምትረጩበት ሰዓት diffusion በቀላል ምሳሌ እንድትረዱት ያክል ለማሳየት deodorant ወይም ደግሞ ሽቶ እዚህ ጋር somebody else እዚህ ጋር ቆሞ አንድ ሰው ሰውነቱን እንትን ቢል፣ ልብሱ ላይ ቢረጨው ወይም ደግሞ ቢነፋ፣ ከርቀት ያለ ሰው ያ deodorant ወይም ሽቶ ይሸተዋል ማለት ነው። So እንዴት እዛ ሰው ጋር ደረሰ ብለን ስናስብ የምናገኘው ጽንሰ ሀሳብ ነው ይሄ diffusion ማለት። ሰርጎ ተቀላቅሎ አብሮ move አድርጎ የዛ ሰው ጋር ይደርሳል ማለት ነው። ለምሳሌ diffusion more high ወይም ደግሞ more fast የሚሆነው በአብዛኛው በጋዝ ላይ ነው። ለምንድነው እንደዛ የሆነው?
የጋዝ ሞለኪውሎች እንግዲህ ቅድም እንዳወራነው የጋዝ ሞለኪውሎች የተራራቁ ናቸው። They fall far apart to each other። ስለዚህ it is comfortable for them to move easily, okay። ምንድነው? ሞለኪውሎች የተራራቁ ስለሆኑ ለመንቀሳቀስ ይመቻቸዋል ማለት ነው። ስለዚህ ጋዝ ከሁሉም በፍጥነቱ የሚጨምረው ዋናው ምክንያት ሞለኪውሎቹ በጣም የተራራቁ መሆናቸው ነው። ስለዚህ በዛ ሰርጎ የሽታው ወይም የ deodorant ኡ ሽታ ሌላ ቦታ ጋር ይደርሳል ማለት ነው። Diffusion ማለት ይሄ ነው፣ ሌላ ነገር የለውም። Diffusion በጋዝ ውስጥ ሲሆን በጣም ፈጣን ነው። ቀጥሎ በ liquid ኦች በፈሳሾች ነገሮች ላይ ደግሞ የተሻለ ፈጣን ነው፣ ግን ከጋዝ ጋር ሲወዳደር በጣም አነስተኛ ነው። Diffusion በጣም low የሚሆነው፣ በጣም ዝቅተኛ የሚሆነው በ solid ነገሮች ላይ ነው። የ solid ነገሮች ላይ በጣም low ነው። ይሄም የሚሆንበት ምክንያት እንግዲህ በሞለኪውሎቹ መካከል ባለው ርቀት ምክንያት ነው ማለት ነው። ስለዚህ diffusion ማለት ምንድን ነው ካልን it is a mixing and spreading out of substances፣ የ substance ኦቹ መደበላለቅ ወይም ደግሞ spread ማድረግ፣ out of substance with another substance፣ አንደኛው በሌላ ላይ spread ማድረግ መሰራጨት ማለት ነው። ለምሳሌ ሽታውን በአየሩ ላይ ነው የተሰራጨው አይደለ? ሽታው ወይም deodorant ኡ በአየሩ ላይ spread አደረገ፣ ተሰራጨ ማለት ነው። ወይም ደግሞ ከአየሩ ጋር ምን ሆነ? Mix ሆነ፣ ተቀላቀለ ማለት ነው። አንደኛው substance በሌላኛው ላይ፣ ሽቶ በአየር ላይ፣ በ air ላይ እንትን አለ ማለት ተቀላቀለ ማለት ነው። Due to the movement of or motion of its particles። እንግዲህ particle ኦች ሁልጊዜ ደግሞ የማንኛውም matter particle ኦች ሁልጊዜ በእንቅስቃሴ ውስጥ ናቸው ብለናል። በዛ ምክንያት አብሮ ተቀላቅሎ move ያደርጋል ማለት ነው። ይሄ ሂደት በአጠቃላይ ምን ተብሎ ይጠራል? ይሄ ሂደት diffusion ይባላል ማለት ነው። ሂደት diffusion ይባላል። So it is also defined as the net movement of particles from an area of high concentration to an area of low concentration። ይሄ እንግዲህ flow የሚያደርገው ከየት ወዴት ነው? ከ high concentration ወደ low concentration ነው ማለት ነው። ወይም ደግሞ ከፍተኛ ወደ ጥርቅም ካለበት ወደ ዝቅተኛ ጥርቅም ወዳለበት ነው flow የሚያደርገው። ስለዚህ ይሄ ነው። ሌላ diffusion እንግዲህ በሶስቱ state ኦች ላይ ምን ይመስላል ማለት diffusion በጋዝ ላይ፣ diffusion በ liquid ላይ በፈሳሾች ላይ፣ diffusion በጠጣሮች ላይ ወይም በ solid ላይ ምን ይመስላል፣ በአየር ላይ ምን ይመስላል፣ በሶስቱ መካከል ያለውን difference እናያለን። So የመጀመሪያው diffusion በጋዝ ላይ እንደምታዩት it's very fast፣ በጋዝ ላይ በጣም fast ነው። በ liquid ላይ ደግሞ slower ነው፣ በጣም ዝግ ቀስ ያለ ነው፣ ዝግ ያለ ነው። በ solid ደግሞ very very slow ነው፣ very very ዘገምተኛ ነው ማለት ነው በዚህኛው። ስለዚህ በጣም diffusion high የሚሆነው ማለት ነው በጋዝ ላይ ነው። ቀጥሎ በ liquid ላይ የተሻለ ነው። በ solid ላይ ደግሞ በጣም በጣም slow ነው። በጣም በጣም ቀርፋፋ ነው የሚሆነው ማለት ነው diffuse ሲያደርግ። ለምን? ይሄ ደግሞ ከምን ጋር ይያያዛል ብያችኋለሁ? ከሞለኪውሎቻቸው ጋር። የጋዝ ሞለኪውል የተራራቁ ስለሆኑ particle ኦቹ በቀላሉ move ያደርጋሉ፣ በዛው spread ያደርጋል፣ በጣም ይሰራጫል ወዲያው። የ liquid ሲመጡ ደግሞ ከጋዝ በጣም ስናወዳድረው ከጋዝ ጋር ስናወዳድረው በጣም የተቀራረቡ ናቸው። ከ liquid ጋር ከ solid ጋር ስናወዳድረው በጣም የተራራቁ ናቸው። ስለዚህ ይሻላል ማለት ነው። Slower ዝቅተኛም ቢሆን ግን የተሻለ diffusion አለው። በ solid ላይ ግን በጣም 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 ቀርፋፋ በሆነ መልኩ ነው diffuse የሚያደርገው ወይም diffusion የሚሰራው። So this is because the particles move very quickly። ይሄ እንዳሳየኋችሁ ነው አሁን። ስለዚህ በዚህ በሞለኪውሎቻቸው ምክንያት ይሄን ይመስላል፣ difference አላቸው በሶስቱም ላይ። ሌላው diffusion in daily life ነው። በየቀን ህይወታችን ውስጥ diffusion አለ ወይ፣ አስተውለንስ እናውቃለን ወይ የሚለውን ለማየት ያክል yes, it is. Diffusion is everywhere around us in our daily life, everyday life, okay። በየቀኑ በህይወታችን ውስጥ diffusion አለ። በማንኛውም ቦታ ላይ diffusion አለ። The followings are some common effects of diffusion in day to day activities። እንግዲህ በየቀኑ ውስጥ diffusion የምንጠቀማቸው ነገሮች ናቸው በየቀኑ በህይወታችን ውስጥ። ለምሳሌ ሻይ፣ በአብዛኛው ሻይ እንጠጣለን። ስለዚህ ሻይ ላይ diffusion አለ። እንዴት ካላችሁ የሻይ ቅጠል አላር ላይ packed የሆነውን ለምሳሌ so የሻይ የፈላ ውሃ አለ። ከዛ packed የሆነውን የሻይ ቅጠል የታሸገውን ወስዳችሁ ታስገቡበት ምን ያደርጋል? ቀስ እያለ diffuse እያደረገ ወደ liquid ኡ ይሰራጫል፣ ወደ ሻዩ ይሰራጫል ማለት ነው። ከዛ የሻይ color እንዲኖረው ያደርግልናል። ያ ሀሳብ የሚሆነው በ diffusion ሀሳብ ነው ማለት ነው። So a tea bag፣ የ tea bag የሻይ እንትኗ ታሽጋ የምትሸጠዋለች አይደለም? So tea bag placed in cup of hot water በሙቅ ውሃ ስታደርጉት will diffuse into the water፣ ሻይ color እንዲኖረው ያደርጋል ማለት ነው። ሌላኛው perfume ነው። ቅድም ያወራሁላችሁ ነው። Perfume ማለት ደግሞ ሽቶ ነው። ሽቶም ልክ እንደዛ when perfume is produced in one part of room፣ አንድ room ላይ፣ አንድ ክፍል ላይ ሆኜ perfume ብጠቀም፣ ሽቶ ብጠቀም it spreads to the rest through diffusion፣ በሌሎች class ኦች ይደርሳል ሽታው ማለት ነው። በምን ምክንያት? በ diffusion፣ diffusion through air ማለት ነው። በአየር diffusion፣ አየር ላይ diffuse አድርጎ ስለሚመጣ። There are fewer of the scent producing chemicals in the further parts of the room, so the molecules naturally spread out ያደርጋል። ሌላው food coloring ነው። Food coloring ወይም ደግሞ ምግብን color መስጠት። ትንሽዬ ነገር drop ስታደርጉ፣ color የሆነ ትንሽዬ ነገር ጠብ ስታደርጉ ሙሉ በሙሉ በምግቡ ላይ color ለውጥ ያመጣል ማለት ነው። Color ለውጥ ያመጣል። ለምሳሌ drop of food coloring፣ የምግብ ማቅለሚያ ማለት ነው። In glass of water colors the water through diffusion. The dye molecule slowly spread evenly through the liquid, creating one particular shade። ለምሳሌ ምንድነው ይሄ የተለያዩ powder ኦች አሉ አይደለም? Powder ኦች ውሃ ላይ ስታደርጉ ለምሳሌ ትንሽ የ powder ጠብ ታደርጋላችሁ። ከዛ diffuse ያደርግና የውሃውን color ይቀይረዋል ማለት ነው። Clear ላይ ግዛ። ሌላኛው ሶዳ ነው። ሶዳ ይሄ በኮካ ውስጥ leave soda bottle open and the carbon dioxide bubble will diffuse and leave it flat ያደርግልናል ነው። So air has lower concentration of that bubbly carbon dioxide than the drink does. So the CO2 molecules depart the beverage and spread into the air ማለት ነው። ስለዚህ ለስላሳ መጠጦች ላይ የምናደርገው ነገር ማለት ነው። Same thing here it is. So properties of solids, liquids and gas፣ የሶስቱ የ physical እንትኖች property ያቸው ምን ይመስላል? According to kinetic ወይም particle theory, all matter is composed of tiny particles። ቅድም ያየነው ሁሉም matter እንግዲህ it is composed of tiny particle ነው። በጣም የጥቃቅን particle ኦች ጥርቅም ነው ብለናል። Atoms, molecules and ions የሚባሉት ናቸው እነኚህ particles የምንላቸው። እንግዲህ these particles are arranged differently in solid, liquid and gas። በሶስቱ ሁኔቶች፣ በሶስቱ state ኦች፣ በጋዝ፣ በ liquid እና በ solid መካከል የ particle ኦቹ አቀማመጥ arrangement የተለያየ ነው። That's why። ስለዚህ ይሄን ጠቅለል አድርጌ ቅድም ነግሬያችኋለሁ። በ solid በጣም ተጠጋግተው ነው የሚቀመጡት። በ liquid ደግሞ የተወሰነ ክፍተት አለው፣ ግን ራቅ ራቅ ብለው ግን ዞሮ ዞሮ የተጠጋጉ ናቸው። ግን still there is gap። ወደ ጋዝ ስትመጡ ግን በጣም የተራራቁ ስለሆኑ freely move ያደርጋሉ። Freely move ያደርጋሉ። እሱን ነው የሚነግራችሁ እዚህ ጋር። ስለዚህ ያው የሚደጋገም ነገር ነው፣ በቃል የነገርኳችሁ ነው። In solids particles are arranged in fixed pattern። በጣም በ fixed pattern ነው። እዚህ ጋር እንደምታዩት በስርዓት ተጠቅጥቆ ነው የሚቀመጡት በ pattern። The particles held together strongly and are tightly packed ናቸው። በጣም የተያያዙ ናቸው። Strongly በጥንካሬ የተያያዙ፣ together የተያያዙ ናቸው ነው የሚላችሁ። Particles in solid can be vibrate። ምን ያደርጋሉ? Move ማድረግ ስለማይችሉ vibrate ነው የሚያደርጉት፣ ይርገበገባሉ ወይም ይንቀጠቀጣሉ ማለት ነው። But they stay in the same place፣ መንቀሳቀስ አይችሉም። ለምን? ሞለኪውሎቹ በጣም ተጠጋግተው strongly bonded ሆነው ተሳስረው ስለሆነ የተቀመጡት move ያደርጋሉ፣ ግን movement ኡ vibration ነው የሚሆነው፣ እዛው ላይ መንቀጥቀጥ ነው የሚሆነው። ለምን? Space የለም ወደ ሌላ ቦታ shift ለማድረግ። That clear። ስለዚህ ለዛ ነው tightly packed ናቸው። Particles in solid can be vibrate, but they stay in the same place። እዛው አንድ ቦታ ላይ ሆነው ነው vibrate የሚያደርጉት፣ የሚንቀሳቀሱት እንጂ ወደ ሌላ move ማድረግ አይችልም። ለምን? No space፣ space የለም፣ ቦታ የለም፣ ተጠጋግተው ስለተቀመጡ። በዚህ ምክንያት በጣም ተጠጋግተው በመቀመጣቸው ሞለኪውሎቹ አሁንም ከአንድ fixed ቦታ ላይ፣ ከአንድ ቋሚ ቦታ ላይ ብቻ ሆነው የሚንቀጠቀጡ መሆኑ፣ move ማድረግ መንቀሳቀስ የማይችሉ በመሆኑ ምክንያት ማለት position መቀየር አይችሉም ነው፣ motion የለም ነው እንጂ እዛው ላይ vibrate ያደርጋሉ፣ ይርገበገባሉ። በዚህ ምክንያት solid ኦች ምን እንዲኖራቸው አድርጓል? Regular የሆነ መደበኛ የሆነ ቅርጽ እንዲኖራቸው አድርጓል። That clear። መደበኛ ቅርጽ አለ። ለምን? እያንዳንዱ ሞለኪውል ቦታውን አይለቅም። የሆነ ቅርጽ አላቸው ማለት ነው። እዚህ ጋር እንደምታዩት ቅርጽ አላቸው። Definite የሆነ shape አላቸው። Definite የሆነ ምን አላቸው? Volume አላቸው ማለት ነው።
Solids have፣ solid ኦች ማወቅ ያለባችሁ እዚህ ጋር definite shape አላቸው፣ definite volume አላቸው። ለምን ይሄ የሆነው ደግሞ ምንድን ነው? ምክንያቱም በውስጣቸው ያሉ tiny particles፣ በጣም ጥቃቅን የሆኑ ሞለኪውሎች፣ particle ኦች solid ኦች የሚሰሯቸው በጣም የተጠጋጉ ከመሆናቸው የተነሳ ሞለኪውሎቹ move አያደርጉም። እዛው ላይ rather vibrate የሚያደርጉት ቦታቸውን ሳይለቁ fixed point ላይ፣ ቋሚ ቦታ ላይ ሆነው። በዚህ ምክንያት solid ኦች ቋሚ የሆነ shape አላቸው፣ ቋሚ የሆነ volume አላቸው ማለት ነው። Example, solids are stone አለ፣ ድንጋይ አለ፣ እንጨት አለ፣ metal አለ፣ everything። ስለዚህ እነኚህ የ solid property ዎች ናቸው። ሁለተኛው liquid ነው። ወደ liquid ስትመጡ ደግሞ ከ solid አንጻር ስናየው የተራራቁ ናቸው። ከ solid አንጻር ስታየው ሞለኪውሎቹ በውስጥ ያሉት የተራራቁ ናቸው። So the particles in a liquid are separated by a space that are large enough to allow the particles to slide past each other። ይሄ ደግሞ ምንድነው የሚላችሁ? Particle ኦቹ፣ በ solid ውስጥ ያሉ particle ኦች larger space አላቸው፣ enough space አላቸው፣ በቂ የሆነ ክፍተት በመካከላቸው አለ እና አንደኛው አንደኛውን ደርቦ ማለፍ ይችላል። That's clear? አልፎ አንደኛው በአንደኛው ላይ ማለፍ ይችላል። Freely መንቀሳቀስ ይችላሉ ማለት ነው። That's clear? እስከተወሰነ መልኩ ደርበው መንቀሳቀስ እስከሚችሉ፣ መተላለፍ እስከሚችሉ አይነት space አላቸው ማለት ነው። እዚህ ጋር እንደምታዩት መተላለፍ እስከሚችሉ ድረስ space አላቸው ማለት ነው። It takes what? Shape of its container። ይሄ እንደዚህ መሆናቸው ደግሞ ምን ያሳጣቸዋል? አሁን ቋሚ የሆነ shape እንዳይኖራቸው ያደርጋቸዋል። ስለዚህ liquid ኦች ሁል ጊዜ shape የሚይዙት የማንን shape ነው? የእቃቸውን፣ የተቀመጡበትን እቃ shape ነው የሚይዙት፣ ወይም ደግሞ የተቀመጡበትን እቃ ቅርጽ ነው የሚይዙት እንጂ የራሳቸው ቅርጽ የላቸውም። Liquid ለምሳሌ ውሃን ውሰዱ። በብርጭቆ ስታደርጉት የብርጭቆ ቅርጽ ይኖረዋል። በጆግ ስታደርጉት የጆግ ቅርጽ ይኖረዋል። በባልዲ ስታደርጉት የባልዲውን ቅርጽ ይይዛል። ቋሚ የሆነ የራሱ የሆነ ቅርጽ የለውም። ይሄ ደግሞ በምን ምክንያት ነው? ምክንያቱም particle ኦቹ freely move ስለሚያደርጉ እንቅስቃሴ fixed የሆነ ወይም ቋሚ የሆነ ቅርጽ እንዲኖራቸው አላደረገም ማለት ነው። በሞለኪውሎቻቸው ወይ ደግሞ በውስጣቸው ባሉ ቁሶች መራራቅ ምክንያት ነው ያ ቋሚ የሆነ የራሳቸው የሆነ ቅርጽ እንዳይኖራቸው ያደረገው ማለት ነው። Good. So it takes shape of its container፣ የ container ኡ የተያዙበትን እቃ ቅርጽ ነው የሚይዙት ነው። Because the particles can move around more freely than they can in a solid. Okay. At room temperature, water, ethanol, benzene, oil are liquids። እነኝህ እንግዲህ አሁን የነገርኳችሁ liquid ኦች ናቸው። ሶስተኛው ጋዝ ነው። ወደ ጋዝ ስትመጡ እንግዲህ ከሶሊድም ከጋዝም ከሊኩዊድም በተሻለ ሞለኪውሎቹ በጣም የተራራቁ ናቸው። እንደፈለጉ መንቀሳቀስ ይችላሉ። በጣም በቂ space አላቸው፣ ክፍት ቦታ አላቸው ማለት ነው። በዛም ምክንያት than the particles in liquid or solid፣ ከ solid ም ከሁለቱም በተሻለ መንቀሳቀስ free space አላቸው፣ ነፃ ቦታ አላቸው ማለት ነው። Therefore, gas is most empty space። በዚህ ምክንያት ጋዝ በአብዛኛው ምንድን ነው? ባዶ space ነው ማለት እንችላለን። በጣም ከመራራቃቸው የተነሳ empty space ነው ማለት ነው። Empty space ነው ማለት ነው። For example, air አለ፣ ሃይድሮጅን አለ፣ ኦክሲጅን አለ፣ carbon dioxide አለ። እዚህ ጋር እንደምታዩት እንግዲህ በፈለጉት መንቀሳቀስ ይችላሉ። ይህን ይመስላል። So properties of solid, liquid and gas እዚህ ጋር ማየት ካስፈለገ physical state ናቸው። ጋዝ physical state ኡ እንግዲህ ወይ ጋዝ ነው ወይ liquid ነው ወይ solid ነው። Arrangement of particles የ disorderly arranged፣ ጋዝ ከሆነ disorder ነው፣ order የለውም፣ ቅደም ተከተል የሚባል የለም። ዘብረቅርቅ ብሎ እንደፈለገ move የሚያደርገው። ወደ liquid ስትመጡ ትንሽዬ order አለው። ያን ቋሚ የሆነ ባይሆንም ይሻላል ከጋዝ ማለት ነው። ወደ solid ስትመጡ ደግሞ orderly ነው። Orderly ማለት በቅደም ተከተል ተሰድሮ ነው የሚቀመጡት፣ ቦታቸው ላይ አይለቁም ማለት ነው። Particles are very far apart። በጋዝ ላይ particle ኦቹ በጣም የተራራቁ ናቸው። ወደ liquid ስትመጡ ደግሞ የተወሰነ የተቀራረቡ ናቸው፣ ይራራቃሉ፣ ግን ትንሽ ደግሞ ይቀራረባሉ። ያን ያክል ነፃ ቦታ አይደለም ያላቸው። ወደ solid ስትመጡ ደግሞ arranged regular pattern ነው፣ ቋሚ በሆነ particle ኦቹ ደግሞ በጣም ተጠጋግተው የተቀመጡ ናቸው ማለት ነው። ሶስተኛው property almost no attractive force between። ጋዝ ላይ particle ኦቹ በጣም ከመራራቃቸው የተነሳ በመካከላቸው የመሳሳብ ኃይል እንኳ የለም ነው። የመሳሳብ ኃይል የለም። ወደ liquid ስትመጡ የተወሰነ ኃይል አለ። ትንሽ relatively ይሳሳባሉ። Chain ኣቸው ሙሉ በሙሉ አይበጠስም። አሁን ውሃን ስታዩ አይበጠስም በመካከላቸው፣ ያው ውሃ እስካለ ድረስ ውሃ የተያያዘ ነገር ነው ውሃ።
ወደ እንትን ስትመጡ ደግሞ፣ ወደ solid ስትመጡ ደግሞ በጣም ጠንካራ ነው። በጣም የተያያዘ ነው። Strong የሆነ ቦንድ ነው ያለው ማለት ነው፣ ወይም ትስስር ነው ያለው። Motion of particles፣ particle ኦች ምን ያደርጋሉ? እንቅስቃሴያቸው ምን ይመስላል ካላችሁ በጋዝ ውስጥ flow ነው የሚያደርጉት፣ ይፈሳሉ፣ flow ያደርጋሉ፣ freely flow ያደርጋሉ። Flow together in random motion፣ ሁሉም ደግሞ በ random በዘፈቀደ ነው የሚንቀሳቀሱ። ለምን? Space ስላለ በዘፈቀደ አንዱ ወደዚህ እንደዚህ ዝብርቅርቅ ባለ መልኩ በዘፈቀደ move ያደርጋሉ። They flow together randomly, okay, in random motion ማለት ነው። Are known as fluids። እንግዲህ fluid ሲባል እዚህ ጋር እንግዲህ ወደፊት የምታዩት ጽንሰ ሀሳብ ነው። ይሄ fluid ሲባል ሁለት ነገሮች ነው። ማንና ማንን ነው የሚይዘው? Fluid ሲባል ጋዝንና liquid ን ነው የሚይዘው። Liquid እና ጋዝ በአንድ ላይ ምን ይባላሉ? Fluid ተብለው ይጠራሉ ማለት ነው። Fluid ተብለው ይጠራሉ። እዚህ ጋር አሁንም ወደ liquid ስንመጣ flow together in random motion are known as fluids። ሁለቱ fluid ይባላሉ። ጋዝም fluid ነው፣ liquid ም fluid ነው። Do not flow or move። Solid ኦች ግን flow አያደርጉም። Vibrate in fixed position፣ ይልቁንስ በአንድ ቦታ ሆነው መንቀሳቀስ ስለማይችሉ እዛው ላይ vibrate ያደርጋሉ ማለት ነው። Vibrate እንደዚህ እዛው ላይ vibrate ያደርጋሉ ማለት ነው። Clear። ስለዚህ ይሄ የእንትኖች ባህሪ ነው፣ የ solid ኦች ባህሪ ነው ማለት ነው። Compressibility፣ highly and easily compressible። ለምሳሌ አሁን በአንድ ፊኛ ውስጥ አየር ሞልታችሁ ብትጫኑት፣ compress ብታደርጉት፣ ጫን ነው ብትሉት ይጫናል አይጫንም? መጫን ትችላላችሁ አትችሉም? ትችላላችሁ፣ ትችላላችሁ። በተወሰነ መልኩ መጫን ትችላላችሁ። ስለዚህ highly compressible ነው። በጣም መጭመቅ ትችላላችሁ ጋዝ ከሆኑ። ወደ አሁንም በላስቲክ ውሃ ሞልታችሁ ብትጫኑት በተወሰነ መልኩ መጫን ትችላላችሁ። በተወሰነ መልኩ መጫን ትችላላችሁ። ከጋዝ አንጻር ግን ትንሽ ነው መጫን የምትችሉት። Solid ከሆነ እንደዛ compressibility የለም። Solid ከሆነ ድንጋይን ተጭናችሁ size ኡን ልትጨምሩት ልትቀንሱት አትችሉም፣ ልትቀይሩት አትችሉም። ስለዚህ solid ላይ compressible ወይም ተጨማቂነት የላቸውም ማለት ነው። ወደ liquid ስትመጡ ደግሞ ትንሽዬ ነው፣ ትንሽዬ መጠን ነው compress ማድረግ የምትችሉት። ሌላው volume and shape ነው። Have no definite shape and volume። ጋዝ definite shape ም የለውም፣ definite volume የለውም። ወደ liquid ስትመጡ have no definite shape የለውም፣ as the shape of the container ነው፣ but have definite volume አለው። ጋዝ definite volume አላቸው። I mean, liquid definite volume አላቸው፣ ነገር ግን definite shape የላቸውም። ጋዝ ላይ ስትመጡ definite shape ም የለውም፣ definite volume ም የለውም። Solid ላይ ስትመጡ ደግሞ definite shape አለው፣ የታወቀ shape አለው፣ የታወቀ volume አለው ማለት ነው። የታወቀ volume አለው። Good። ሌላኛው density ነው። Density ወይም ደግሞ ይሄ እፍግታ የምንለው ነው። ይሄኛው እፍግታ ምን ያክል ነው? Particle ኦቹ ወይም ሞለኪውሎቹ ያላቸው ትስስር በውስጥ ምን ያክል ነው? እንደዚህ ተያይዘው ቦንድ ሆነው dense ሆነው ተጨምቀው ያሉበት ያን level የምንለካበት ነው density የምንለው። Okay፣ በ particle ኦቹ መካከል ያለውን ትስስር የምንገልጽበት ነው density። So በአንድ volume ውስጥ፣ በአንድ space ውስጥ ያለው የቁስ መጠን ማለት ነው density ማለት። አንድ የሆነ space አድርጋችሁ አስቡ። በዛ ውስጥ ያለው ወይም ደግሞ ታጭቆ ያለው የቁስ የመጠነ ቁስ መጠን ወይም የ mass መጠን ሲሰላ density ይባላል ወይም እፍግታ ይባላል ማለት ነው። So have very low density than liquid and solids። ከ solid እና ከ liquid አንጻር ሲወዳደር ጋዝ low የሆነ density ያለው፣ low የሆነ density ያለው ነው። ሌላኛው ወደ liquid ስንመጣ ደግሞ have low density than solid፣ ከ solid ኦች ያነሰ ደግሞ አለ። ስለዚህ high density ያለው ማን ነው? Denser more than all the other፣ ከ liquid ም ከጋዝም በበለጠ more dense የሆነ ወይም density ው high የሆነው solid ነው ማለት ነው። ከዛ ቀጥሎ liquid ነው። ከዛ ቀጥሎ ጋዝ ነው። ሌላኛው pressure ነው። Pressure፣ exert pressure equally in all directions። በጋዝ ውስጥ pressure በሁሉም አቅጣጫ እኩል የሆነ pressure ነው exert የሚያደርገው፣ ግፊት ማለት ነው። ግፊቱ በጋዝ ውስጥ በሁሉም አቅጣጫ እኩል ነው። በሁሉም አቅጣጫ እኩል የሆነ pressure ወይም ደግሞ ግፊት ይኖራል ነው። Exert pressure towards the depth። Liquid ከሆነ ደግሞ Depth ኡ እየጨመረ በሄደ ቁጥር ወይም ጥልቀቱ እየጨመረ በሄደ ቁጥር pressure ኡ እየጨመረ ይሄዳል። ይህም በደንብ ለማስረዳት ውሃ ውስጥ እንግዲህ ገብታችሁ የምታውቁ ከሆነ ለምሳሌ ባህር ላይ ጥልቀቱ እየጨመረ በሄደ ቁጥር የማፈን አቅሙ፣ እናንተን የመጭመቅ አቅሙ ውሃው እየጨመረ ነው የሚሄደው። Depth ጥልቀቱ እየጨመረ በሄደ ቁጥር የውሃው ግፊት በጣም እየጨመረ ነው የሚሄደው። That clear? ስለዚህ ከ depth ጋር፣ ከጥልቀት ጋር የሚያያዝ ነው ማለት ነው። Pressure depth እየጨመረ ወይም ጥልቀቱ እየጨመራችሁ በሄዳችሁ ቁጥር የውሃው pressure ን በዛው ልክ እየጨመረ እየጨመረ ይሄዳል ማለት ነው። ወደ ላይ ከፍ እያላችሁ በወጣችሁ ቁጥር፣ depth ኡን በቀነሳችሁ ቁጥር ወይም ደግሞ ውሃው ቅርብ እየሆነ በሄደ ቁጥር ደግሞ pressure ኡ እየቀነሰ ይሄዳል ማለት ነው። እየቀነሰ ይሄዳል። Exert pressure towards gravity። ይሄኛው ደግሞ pressure solid ኦች ደግሞ ከ gravity አንጻር ነው pressure የሚኖራቸው ማለት ነው። Diffusion፣ ቅድም ያየነው diffusion። Diffusion በ solid ነው፣ በ liquid ነው፣ በጋዝ ነው ማን ከፍተኛ የሚሆነው ካላችሁ በጣም ቶሎ የሚሰራጨው diffuse የሚያደርገው በማን ነው? ሞለኪውሎቹ far apart ስለሆኑ በጋዝ። Diffuse spontaneously in all directions with random motion. Diffuse very slowly in random motion. Diffuse difficult to diffuse። ደግሞ በ solid ላይ diffusion በጣም ትንሽ ነው። በ solid ኦች ላይ ቀላል ነው። በውሃ ወይም በ liquid ላይ ደግሞ የተወሰነ slow ነው አለ። በጋዝ ውስጥ ግን በጣም fast ነው ማለት ነው። ወዲያው ነው diffuse የሚያደርገው። እዛኛው class ኡ ነው አንድ ቦታ ላይ ሆኖ ከርቀቱ ላይ እንትን ያለ ሽቶ ወዲያው እኛ ጋር ይደርሳል በሆነ ፍጥነት ላይ። ይሄ ማለት እንግዲህ ፍጥነቱን ያሳያችኋል ማለት ነው። Diffusion ፍጥነቱን ያሳያችኋል። So it's all about። ሌላኛው እንግዲህ የምናየው በሚቀጥለው ቪዲዮአችን changes in state ነው። እሱ እናያለን። በዚህኛው topic ይሄኛው ይበቃናል። Thank you very much.